السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናል ተከታዮች እኔ ጋር الحمد لله ሰላም ላይ በያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩኝ እንግዲህ ዛሬ ሩታ እንግዲህ ከአብርሃም ልጅ እናት ጋር ተገናኝታለች ማለት ነው። እኔ የምለው ማለት ነው ይቺ ልጅ እኔማ ማለት ነው የአብርሃም ደግሞ ሁለተኛ ልጅ አለው ተብላ እየመጣኝ ነው ብዬ ነበረ፣ እውነት ለመናገር ማለት ነው። ገና እንኳን ይህን የሚያክል ልጅ ልታደርስ ገና ራሷ መቻደገች ሲጀመር ማለት ነው። በእርግጥ የሰው እንትኑ አያስታውቅም። አጭርም ሆኖ የሆነ ብስል የሆነ ትልቅ ሰው የሆነ ሰው አለ አይደለ? ግን የማይመስል ነው። ይቺ ፊቷ ያስታውቃል ሕፃን ልጅ እንደሆነች ምናምን ማለት ነው። ሲጀመር ልጁ እኮ በልጧታል ራሷን። እሷን እንኳን እናት ነኝ ብላ እህት ታናሽ ወንድሟ እንደሆነ ነው የሚያስታውቀው ማለት ነው። በእርግጥ ለስራ ለእውቅና ለመሸመት ነው የመጣችው ማለት famous ለመሆን ነው የመጣችው። አይታችሁ ተሆነ ሰሞኑን ኤፍሬም እንትና ኤፍሬም ወንድም ጋር እና የተንቢ ጋር እነ ነፂ ጋር እየሰራች ነው ማለት ነው ሰሞኑን። እና እውቅና የፈለገች ናት፣ መታወቂያ የፈለገች ማለት ነው። እና እሱን ፈልጋ ነው የመጣችው እንጂ የአብርሃም ልጅ እንደሌለው ያስታውቃል። ልጁም እንዳልሆነ ያስታውቃል። ቢኖረውም ባይኖረውም ይሄ ልጁ አይደለም። ይቺ ደግሞ የአብርሃም የልጁ እናት አይደለችም ማለት ነው። እንግዲህ ኑሮ አይኖረው አለሁ አለም አላቅም፣ እሱን ራሱ ያውቃል ማለት ነው። እና የሆነ አለ አይደለ የማያስነቃ ነገር፣ የማታስታውቅ የማያስታውቅ የሆነ አለ አይደለ ልጅ ወልዳ ያሳደገ የሚመስል ጨመት ያለ ብታመጣ የሆነ ትንሽ እንኳ ይመስል ነበር ማለት ነው። ሩታ ራሱ ግራ ይገባኛል የሩታ ነገር። እኔ ቆይማ እርግዝና ማሰብ የሚደፍራል እንዴ? እርግዝና ትዕግስት የሚቀማል እንዴ? አረ ምን አይነት ነው እናታችሁ ማለት ሩታ እንደዚህ አሁን ለማመን መዘጋጀቷ ለማመን መሞከሯ አክስቲቱ ራሱ ግራ ገብቷታል ማለት ነው። የሆነ ጥቅም ፈልገሽ ምናምን እያለቻት ነበር። እውነቷን ነው። አክስቲቱ ናት ትክክለኛ አባባል ያለችውም ማለት ነው። እና ሩታ ግን መቼ እንደምነቃ አይገባኝም እውነት ለመናገር ግን ድራማ እየመሰለኝ ነው አሁን ላይ። እኔ ድራማ ይመስላል አንዳንዴ ድራማ ይመስለኛል፣ አንዳንዴ ደግሞ እንዲሁ ውስግብግብ ያሉ ልጆች audience ኡን ማወዛገቡት እኮ አሁንማ ማለት ነው። እንዲሁ comment ላይ ብገባ comment ላይ ገባሁና ደግሞ ማለት ነው አንዱ አንተ መጥረጊያ ራስ አለ በእጅ ስበብ እንዲያኮን እያለ ነበረ ማለት ነው። የምር የምትሳደቡ ሰዎች ግን አቁሙ። እኔ አልሳደብም ካሁን በኋላ። እንዲሁ እስከ ዛሬ የሰደብኳችሁ ተናድጄ ሰድቤያችሁ ምናምን አለ አይደል የሆነ ስሜታዊ የሆነ የተሳድቤ ምናምን ከሆነ እንዲሁ አፉ በሉኝ ማለት ነው። ድጋሚ አልሳደብም። እኔ ላለመሳደብ እሞክራለሁ። እና ያ ልጅ እንደዛ ሲል አሳቀኝ comment ላይ ማለት ነው። አንተ መጥረጊያ ራስ አለ በእጅ ስበብ እንዳትሆን እያለ ይጽፍ ነበረ የጻፈ ነበር ጽሁፍ አየሁት ማለት ነው። እና አትሳደቡ፣ ስራቸውን ነው ይስሩ እንግዲህ ማለት ነው። እና ይሄ በዛኛው በዛም በኩል ደግሞ የነፂ የአብርሃም ልጅ ተብሎ ደግሞ ሌላ መጥቷል ማለት ነው። ይህ አብርሃም እንዲሁ እንዲህ ዞሮ ነው እንዲህ ሲፈለፍል የኖረው። የእውነት ለመናገር በአብርሃም ስም የሚሰራው ሰው ብዙ ነው። ሁሉም ለፌመስና ለመታወቅ ምናምን ብሎ ነው ይኸው ሁሉ እየሰራ ያለው ማለት ራሱን እንትን እያለ ያለው። እኔ የሚገርመኝ በህፃን ልጅ እንደዚህ ባትጫወተው ጥሩ ነው። ይሄ ልጅ አሁን ነፍስ ያውቃል። አሁን ላይ ነፃ ወረቀት ማለት ነው ጭንቅላቱና ሁሉንም safe አድርጎ እንደሚይዝ እርግጠኛ ነኝ ማለት ነውና አይታችሁ ከሆነ በደንብ እያዳመጠ ነበረና እንደዚህ በህፃን ላይ ሞራል ባትጫወቱ ጥሩ ነው። ያውም ደህና ነገር እንኳ ቢሆን ጥሩ ነበረ። የሚያስጠላ ስራ ባትሰሩ ጥሩ ነው ማለት ነው። እንደዚህ ያደርጋችሁ በህፃን ልጅ ላይ እና ደግሞ ዓመተ ምሕረቱን ደግሞ በደንብ ማጥናት አለባችሁ። ስራውን ከመስራታችሁ በፊት በደንብ ዓመተ ምሕረቱን ማለት ይህን ልጅ 3 አመቱ ብላችኋል። አብርሃም የተፈተነበትን ዓመተ ምሕረት ደግሞ እንደዛ ብላችሁ ደምራችሁ ምናምን ነበር መሆን ያለበት። አሁን ግን ቀኑ ተዛባባችሁ፣ ለመዋሸት ራሱ ግራ ገባችሁ ማለት ነው። እና እንደው ጠርሳችሁ audience ኡን እንደ ጅል አትዩት ማለት ነው። እዛው የምታጃጅሉትን ተጃጃሉ። እዛው ጠርሳችሁ ትደናቆራላችሁ እንዴ! ይኸው ተሳደብኩ ደግሞ አፌ አያርፍ እና አፌ አያርፍ ልበል እና አትሳደቡ ነው የሚባለው። እና audience ኡን እንደዚህ ደግሞ በ audience ላይ አትቀልዱ ማለት ነው። በደንብ ደግሞ script ኡን ሰርታችሁ መምጣት አለባችሁ በደንብ። ይቺ ተወ እንትኗ እናት ተብዬቱ በደንብ አልተወናችሁም እና ይሄ ጨበሬው ልጅ ማለት ነው። እና በደንብ እንትን በሉ ሲጀመር ማለት ነው። ይቺ ልጅ የቡታጅራ ልጅ ከሆነች አብርሽ ይሞትም ሚዲያንም ከዛም በኋላ አይቸውም አላቅም እና አላቅም ስለሱ ብላለይ ብሎ ነበር አይደለ? ቡታጅራ ከሆነ እና የተንቢ ጋር ዩቱብ እየሰራይ ከሆነ TikToker ከሆነች YouTuber ከሆነች የመሞቱና መዲያው ይኑሩ ይሞት የታውቃለሁ እንዴት አለቻችሁ? እና ደግሞ አዲስ አበባ ነው የምትኖረው፣ ከአዲስ ቡታጀራ መታ አዲስ አበባ ነው የምትኖረው ብላችሁ ነበር። ይሄ ደግሞ ውሸት ሆኖባችኋል። ብዙ ብዙ ነገር አለ ማለት ነው። ሩታ ግን ለምን ማስተዋል እንዲያቃታት አላቅም። ግን ለስራውም ለማዳመቅ ይሆናል እንግዲህ አዳሌ ቀጣይነት እንዲኖረው ስራው ማለት ነው። ለዛም ይሆናል እንደዚህ እያደረገች ያለችው ሩታ አላቅም። ግን ነገሩ የሚያሳምንና የእንትን የማይል ነገር እንትን የሚል ነገር ነው ማለት ውሸት እንደሆነ የሚያሳይ ነገር ነው። ሁሉም ነገር ውሸት እንደሆነ እየተጋለጠባችሁ ነው ማለት ነው። እስቲ ደግሞ አሁን ነገ እኮ ይለያል። ይቺ ልጅ የቡታጅራ ልጅ ከሆነች ቡታጅራ ሁሉም ጎልጉሎ ነው የሚያወጣው ከስር እስከ መሰረቱ ማለት ነው። እና ሲጀመር TikToker ከሆነ ቆይታ ያላችሁ ሁሉም ጎልጉሎ ነው የሚያወጣ ከያለበት ቦታ ማለት ነው። እና ሁሉም ነገር ይፋ ይወጣል። ግን ይህን ያክል ደግሞ የሰውን እንትን በሰው የሰውን ስም ባታቆሽሹ። አብርሃም የዋህ ነው፣ መልካም ሰው ነው። እውነት ለመናገር ማለት ነው እኛ እስከምናውቀው audience ኦች ውስጥ የምናውቀው መልካም ሰው ነው፣ የዋህ ሰው ነው እና እንደዚህ በሱን ስም እንደዚህ ባታጠለሹ ለማጠልሸት ባትሞክሩ ጥሩ ነው። እውነት ለመናገር ግን ብዙ audience ያውቀዋል። ስራ የአብርሽን ጸባይ የአብርሽን ማንነት ሁሉም ያውቃል ብዬ አምናለሁ። ቢያንስ audience ኦቹ የእሱ ያውቃሉ። ስለዚህ ማንንም የምታጥላሉም አንቆሽሹም ምንም ልትሉ አትችሉም ማለት ነው። አብርሃም ነፃ ሰው ነው፣ ንጹህ ሰው ነው። ንጹህ ልብ ያለው ለሰው መልካም የሚያስበው ላይ ማለት በቃ ባየሁት አንጻር በቃ የጓህነት ነው የሚያጠቃው እሱ የጓህነቱ አሁንም እየጎዳው ነው ያለው ማለት ነውና ሩታ ደግሞ ይህን ተረድተሽ ደግሞ ራስሽን ብትሆኚ እውነት ጥሩ ነው ብዬ አምናለሁኝ። እና አክስቲቱም አሁን እጇን አወጣች ማለት ነው። ትክክል እንዳልሆነ ጨዋታ እንዲያዙ ስለገባት ራሷን ማውጣት አለባት ከዚህ ስራ ላይ ማለት ነውና አሁን ይቺ ልጅ ደግሞ እንግዲህ እስቲ ነገ አብርሽ ጋር ተገናኝታ የምናየውን እንግዲህ ደግሞ እናያለን ማለት ነው። እኔ የዲኤንኤው ነገር ማለት ነው በእርግጥ እሱ ነው ሩታም ትኩረት ሰጥታ እየጠበቀች ያለችው ወሬውን ሁሉ ምናምን ትታ ትኩረት የሰጠችው ዲኤንኤው ላይ ነው ማለት ነው። ዲኤንኤው ላይ ትኩረት ስትሰጥ ሩታ እኔ በጎን ማለት ነው እኒህ ልጆች ብር ከፍለው እንዲህ አሁን ለህሊናው የሚሰራ ሰው አለ ብዬ አላምንም። ስለዚህ ብር ከፍለው ዲኤንኤውን አዛብተው የአብርሽ ልጅ እንደሆነ አስደርገው ጉድ እንዳይሰሩት አብርሽን ይህን ፈርጄለታለሁ፣ እውነት ለመናገር ማለት ነው። ማለት አዲስ አበባ ከሆነ የሚኖሩት ልጆች አዲስ አበባ ልጆች ከሆኑ ሰው አያጡም እንትን ይላሉ ማለት ነው። አብርሽ የዋህ ነው ማለት እንደዚህ አይነት መሽለክለክ ምናምን ነገር አያውቅበትም ማለት ነው። እና እንደዛ አድርገው ጉድ እንዳይሰሩት እኔ ፈርቼለታለሁ ማለት ነው። እውነቴን ነው የምላቸው። ሩታውን ትኩረት እያደረገች ያለችው ተስፋ እያደረገች ያለችው ዲኤንኤው ላይ ነው ማለት ነው። ይህንን ሲያውቁ አሁን እናቲቱንም አመጡ ልጁንም አመጡ። አላመነችም ሩታ አላመነችላቸውም ማለት ነው። ቢያንስ እኛን እመን እያሏት ነበረ። እሷ ግን አላመነችም፣ ዲኤንኤ እያለች ነው። ስለዚህ ዲኤንኤው ላይ ሆነ ትኩረቷ እሷ እነሱም ዲኤንኤውን እንዲያስቀይሩባቸው ፈርቼላቸዋለሁ። አብርሽም ማለት ነው። ለአብርሽ ምንም ሆነ ምን ሆነ አንድ ሰሞን ቢጎዳ ነው ለራስሽ ነው የሚጎዳሽ። ሩታም የምትጎጂው ራስሽ ነሽ ማለት ነውና አስቢበትና ወስኝ። ሲጀመር ልጁ እንኳ ቢሆን ራሱ ከአብርሽ ጋር መለየት አለብሽ ብዬ ነው ያላምንም። ማለት የእሱ ልጅ ነው ያልሽው። ከአሁን በኋላ ብዙ ፈተናዎች አሉብሽ፣ ብዙ ስቃይ አለብሽ። ስለዚህ አምነሽ ይሁን ብለሽ መቀበል አለብሽ ማለት ነው። አሁን ራሱ ይሁን እሺ ችግር የለውም ልጅ የፈጣሪ ጸጋ ነው ብትይ ራሱ እስካሁን ይሄ ሁሉ ጉዞ አይጓዙም ነበር እነዚህ ልጆች። ነገረኛውን ከኋላ አይጎተትም ነበረ። በእርግጥ አክስቲቱ አይታችኋ ከሆነ አመጣጧን ከምን እንደሆነ ከምን አንጻር እንደመጣች እስከ ዛሬ የት እንደነበርሽ ምናምን እየጠየቃቻት ነበር ማለት ነው። ስለዚህ የልጅቱንም አመጣጥ መጠየቅ አለብሽ ሩታ። እና ደግሞ ልጁና እናቲቱ ተብዬቱ ደግሞ መመርመር አለባቸው እንደ አብርሽና እንደ ልጁ ልጅቱና ይቺ እናት ተብዬቱና ልጁ መመርመር አለባቸው እናትና ልጅ መሆናቸውም ማለት ነው። ሴራው ማውጣት አለበት። እንዴ ይህን ያክል የልጁ ልስም ልጁ ሰው አይለወጥበት እንዴ! Like፣ share፣ subscribe አድርጉ። ወዶች ወዳችኋለሁ። والسلام عليكم ورحمة الله وبركاته።